የዚህ ሀገር ዜጎች እኛን ብዙም አይወዱንም። ኳስ እጫወት ነበረ አዲስ አበባ ላይ ቦሌ መገናኛ ቀበሌ 6 በዛ በቀበሌ እጫወት ነበረ። ይገረማሉ። አንቺ ቆይ ኢትዮጵያ ምንድን ነው ልጅ ወልደሽ ምንድን ያስቀምጠሽ የመጣሽ? ማብራት ይዤ ጨብጬ ማብራት ይዤ ጓደኞቼ ናቸው የከለከሉት። ከአንደኛ ፎቅ መሬት ላይ ዘላለሁ። ከአንደኛ ፎቅ አስብ።
ለምንድን ነው የምትዘይው?
ከዛ እኔ አካል ብቃቴን ለማሳየት ነው አለማወቃቸው።
ሰላም ተመልካቾቻችን እንዴት ናችሁ? ዘወትር አርብ ምሽት የሚቀርበው ለሀገርሽ ያብቃሽ የተሰኘውና በተለያየ ዓለም ከኢትዮጵያ ውጭ ያሉ እህቶቻችንን የህይወት ተሞክሯቸውን፣ ልምዳቸውን ለሌላው በጣም ያስተምራል የሚሉትን የስደት አጋጣሚ ከኛ ጋር የሚካፈሉበት ምርጥ ፕሮግራማችን ተጀመረ። እንግዲህ ለሀገርሽ ያብቃሽ በተሰኘው ዝግጅታችን መቅረብ የምትፈልጉ ተመልካቾቻችን ካላችሁ እዚህ ስር ባለው ስልክ እየደወላችሁ መመዝገብ ትችላላችሁ። የዛሬዋን እንግዳችንን እንተዋወቃታለን። እንግዳችን እንደምን አለሽ? ሰላም ነሽ ወይ?
ሰላም ነኝ። እንኳን እዚህ ስለጋበዛችሁ እጅግ አድርጌ አመሰግናለሁ። ውድ የምወዳችሁ የማከብራችሁ የዶንኪ ዩቱብ ተከታታዮች እና አዘጋጆች በያላችሁበት ቦታ ሰላማችሁ ይብዛ እላለሁ።
በጣም ነው የምናመሰግነው። እስኪ በስም እንተዋወቅ፣ ማን እንበል?
ፀሐይ ይባላሉ። ፀሐይ ከቤሩት ነኝ።
ፀሐይ ከቤሩት። ቤሩት ከገባሽ ስንት ዓመት ሆነ ፀሐይ?
አሁን 4 ዓመት፣ በዚህ ወር መጨረሻ 4 ዓመቴ ነው።
4 ዓመት ረጅም ጊዜ ነው። ፀሐይ እንግዲህ አሁን ማየው የስፖርት ልብስ ለብሰሽ ነው። ማሊያ የሪያል ማድሪድ ነው የማን ነው? የኳስ ደጋፊ ነሽ እንዴ?
አዎ ኳስ ደጋፊ ነኝ፣ ኳስ ተጫዋች ነኝ። ሁለቱም።
እንዴ ተይ እንጂ ትጫወቻለሽ ኳስ?
አዎ ኳስ እጫወት ነበረ አዲስ አበባ ላይ ቦሌ መገናኛ ቀበሌ 6 በዛ በቀበሌ እጫወት ነበረ።
Wow በጣም ደስ ይላል። በእናትሽ እድለኛ ነሽ። ምን ያህል ጊዜ ሰራሽ ኳስ? ስንት ዓመት ተጫወትሽ?
2 ዓመት ለ3 ዓመት ወደ 3 ወር 4 ወር ስቀራ ነው ያቆምኩት።
እንዴት ነበረ? በቡድን ነው ወይስ በምን አይነት ቡድን ነው የተጫወትሽው?
ቡድን ነበረ። ቀበሌ 6 መገናኛ ከየትምህርት ቤቶች ሰብስቦ የሚያሰልጥናቸው አሰልጣኞች ነበሩ። እኔም ከቀበሌ 6 መገናኛ ቁጥር 1 ቁጥር 2 ትምህርት ቤት ግቢ የማታ ተማሪ ነበርኩኝ። ከዛ ነው አንድ ዳይሬክተር እንደዚህ እንደዚህ ኳስ ማለት ከዛ በፊት በረንዳው ላይ በካልሲ ኳስ ሰርቼ አምጥቼ ይጫወታሉ ሁሌ። የማታ ተማሪ
የማታ
እሱን አየና የማታ ተማሪ ነበርኩኝ። አዎ።
እሺ።
ከዛ ዳይሬክተር ያየና ቃል ኪዳን ይባላል አሰልጣኝ፣ እሱን ጋር አገናኘኝ። ካገናኘ በኋላ 15 ቀን ብቻ ነው ስልጠና የሰጠኝና ወደ ላምበረት ሄድን። ላምበረት ስንሄድም 4 በ4 ነበረች ሜዳ። ብዙም ለሜዳ ችሎታ አልነበረም። ያው ዝም ብለን ሰፈር ላይ ስለሚጫወት ስለነበረ በዛ ሜዳ ላይ ጥሩ ውጤት አራቱን ጊዜ አሸንፈን መጣን። በዛ ወደ አበበ ቢቂላ ስቴዲየም ደግሞ ከኮልፌ ቀራኒዎች ጋር ተጫወት። ከዛም ውጤት ይዘን መጣን። ከዛ የተለያዩበት ቦታ እንጫወታለን።
የሚገርም ነው። እንግዲህ አሁን የኳስ ፍቅር መቼም መቼም ወይ ከልጅነትሽ ያደገብሽ ይሆናል። በቡድን ደረጃ ስትጫወቱ ምን ይመስል ነበር የነበረች ጊዜ? አሸንፋችሁ ታውቃላችሁ?
አዎ በጣም በብዛት።
ለምሳሌ?
ማለት አሁን በአበበ ቢቂላ ስቴዲየም የተዘጋጀበትን ኳስ ከኮልፌ ቀራኒዎች ቀበሌ ከቀበሌ ጋር ነው የሚዘጋጀው። በቀበሌ ስትኖር ከዛ ቀበሌዎችን በጥሩ ሁኔታ ይጫወቱና ውጤት እያመጣን ነበረ እና በዛን ጊዜ ጥሩ ነበረ። በራሳችን ነው ሁሉም ነገር የምናዘጋጅ ነበረ። ቀበሌ የሚረዳው አክል ምንም ነገር የለም። የኮቹን ከከፈሉልኝ አንዳንድ ውሃ ነገሮችን ካመጡን እንጂ የባሱን ጭምር እኛ ከፍለን ከቤተሰቡም ቤተሰብ ያለ ቤተሰቡን ለምኖ የሚሰራውን ከሚሰራው እንትን ብሎ እንደኔ ደግሞ ሰው ቤት የሚኖር ሰውን አስቸግሮ እንደዛ ነበር ኳሱ የምንሰራ ነበር እና ኳሱን በጣም ጠንካራ ጎበዝ ልጆች ነበር።
ሰው ቤት ሆነሽ ኳስ መጫወት ላይ ተጽዕኖ አላረጉብሽም ሰዎቹ? ኳስ ምን ያደርጋል ደግሞ ለሴት ልጅ ምናምን ብለው ሻያውቁ?
ገና እኔ ለብር እንደሚጫወት ነው የሚያስቡ የነበረ እና ኳሱን ታይና ሩጫ ጀምሪ ይሻልሻል ሩጫ።
እና እኔ ደግሞ ይሄ አይደለም ብሩ ሳይሆን እኔ አንደኛ ብር አይደለም፣ ሰው ልጅ ብርን ያያል። ብሩን ለመድረስ ኳሱ መድረስ አለብህ ብዬ አስባለሁ። አገርህ መድረስ አለብህ። በቃ አገርህን መውደድና አገርህን ማቀፍ ይገባሃል። ብሩን ለመድረስ ያ ነገሮችን ካደረግ ብሩ ያንተ እንደማይሆን አትጠራጠር።
ትክክል።
እኔ እንደዚህ አይነት ሀሳብ ነበረ። ለብሩም አይደለም፣ በቃ የኢትዮጵያ ባንዲራ ከፍ ብለህ ስትታይ በጣም አልችለውም።
ለባንዲራ ልዩ ፍቅር አለሽ?
በጣም ከሚባለው በላይ።
እንዴት?
ለባንዲራ ፍቅር ያለኝ አንዳንድ ሰው ከባንዲራ ከሆነ ነገር ከኢትዮጵያ የሆነ ጥቅም እንዳገኘ እንዳላገኘም አድርጎ አሁን ወደ ስደት ሆነ ሲታይ ብዙ ነገሮችን ትሰማለህ፣ ብዙ ነገሮችን ታያለህ። በኢትዮጵያ ዙሪያ ያለው ነገር ላይ ማለት ነው። አገርህን ነው፣ እናትህን ነው። እናትህን ትጠላለህ?
አልጠላም።
እናት ማለት ፍቅር ናት። እናት ማለት የ3 አመት ቤት ነው። የ9 ወር ደግሞ እርጉዝ ሆነ እዛ ውስጥ እናት ውስጥ ነው የምትቦጨረቅ ነበር። ዛሬ እንድናወራ አፋችን ለመክፈት ዋና እናታችን ናት መሰላሉ። እሷ ውስጥ እግዚአብሔር አድርጎ እኔን እንድፈጠር አደረገ። እናት ነች ብዬ ነው የሚያስበው። ስለዚህ አገራችን እናት ነች፣ ከእናቱም በላይ ነች ብዬ እኔ በራሴ አስባለሁ። ስለዚህ አገራችን ወደን አገራችን ከፍ ስናደርግ ሌላ ሀገር ብንሄድ ራሱ አሁን ባለንበት ሀገር ላይ የምንከበረው አገራችን ከፍ ብላ ስትታይ ነው። ባንዲራችን ከፍ ብሎ ስታይ ነው። ስለዚህ አገሬ ለእኔ ከእናቴም በላይ ነች።
በጣም ደስ የሚል ነው። ምን አይነት ስሜት ይሰማሻል? አሁን ዋሊያዎቹ እንደዚህ አሸንፈው ምናምን ባንዲራው ሲሰቀል ስታይ ወይ ማሊያቸውን ስታዩ ምን ስሜት ይሰማሻል?
እድሜ የጨመረ ነው የሚመስለኝ። በጣም እድሜ አለ አይደል? ከትላንትና ያጣን ዛሬ እንዳገኘ።
ኧረ ተይ።
ያለቀስከው ዛሬ እንደ ሳቅ እኔ እንደዛ ነው የሚቆጥረው። በጣም ማሊያን ቀርቶ የሆነ የባንዲራ ራሱ ሲያይ ሰውነቴ ይነዝራል። እንደ ማብራት እንደጨበጥኩ ሰው ኤሌክትሪኩ እንደዚህ እንደጨበጥኩ ሰው የሚያደርገኝ ያ ነገር ነበረ። አሁንም አለኝ። አሁን ገና ሰዎቼን የሚያሰሩኝ እኔ ጠፍቼ ነው የሚሰራው። ሰዎቼን ሁሌ እጠይቃቸዋለሁ። ሜዳ አለን ነበረ እዚህ ጋር ልንጀምር ከሆነ ልጆች ጋር እንትን ብለን ነበረ። ኮሮና መጣ። ኮሮና ሲመጣ አቆም። ስናቆም ልጆች ሁሉ ወደ ሌላ ሀገር የተሳፈሩ፣ ወደ ኢትዮጵያ የተሳፈሩት የተለያዩበት ቦታ ትቶ ሄዱ እና እኔ ብቻ ቀረው። አሁን ከቅርብ ጊዜ ራሱ አንድ የምሰራበት ቤት ሴትዮ ሰውየው ሲመጣ እኔ እንደዚህ እነሱም ያውቃሉ። ቤት push-up እሰራለሁ፣ ስፖርት ምናምን እሰራለሁ፣ ደረጃዎችን እንትን ሰውነቴን የሰውነት ብቃት እሰራለሁ። ሰውነቴን ደግሞ እነሱ ስለሚያይ ሰውነቴ እንደ ወንድ ነው፣ shape እንደተጠበቀ ነው። ስለዚህ ሁሉ ይጠይቁኛል። በሚጠይቁበት እኔ ሜዳ ፈልጋለሁ ቢያንስ አልኳቸው፣ ደሞሴን ቀንሱና ደሞሴን ቀንሳችሁ ሜዳ ያለባችሁ ሰው እንደዚህ ልጆች ኳስ የሚጫወቱበት አንደኛ የእነሱ ሀገር የዚህ ሀገር ዜጎች እኛን ብዙም አይወዱንም። በጥቁርነታችን ይሁን ሰርተን እንድንሰራ እንደተገዛን አድርጎ ስለሚቆጥሩ ይመስለኛል። ብዙም ብዙ ጊዜ ሞክሬያለሁ ራሴ በራሴ ማለት ነው። እና ብዙም እንትን አላልኩም። ስነግራቸው እነሱም ኮሮና ስለሆነ የትም ልንወስድሽ አንችልም፣ እስቲ ኮሮና እንትን ካላ ልናሳይሽ እንችላለን ምናምን ብሎ ሄዱ።
በቤሩት ማለት ነው። Okay።
ቤሩት ላይ።
አዲስ አበባ እያለሽ ግን እንደው ክለብ ላይ ምናምን እድል አላገኘሽም ለመሞከር?
ብዙ ሰዎችን አግኝቻለሁ። በዚህ ከሰው አፈላልጌ እነሱም ነገ ከነገ ወዲያ ነገ ከነገ ወዲያ ነው የሚሉት የነበሩት።
ግን እንደው አሁን ይሄንን የመሰለ የኳስ ፍቅርሽን ለኳስ ያለሽን ፍላጎት እንዴት አድርገሽው ነው ወደ አረብ ሀገር የሄድሽው?
አረብ ሀገር ስትመጣ ወደ አይደለም። ማንም ሰው ወደ አረብ ሀገር ሲመጣ ወዶ አይደለም። እኔ ደግሞ ራሴን ጥዬ ነው የመጣሁት። እዛ ጋር ልቤን እዛ አስቀምጬ መጥቻለሁ።
እንዴት?
ልቤ ማለት የኔ ህይወቴም መንገዴም ነግሬ ከእግዚአብሔር በታች ኳሴ ነው።
ወይኔ እሺ።
እናቴ ሰው ቤት እያደረች እኔን እንዴት ሆኜ ነው ኳስ የሚጫወተው?
ማለት
እናቴ ቤት አልነበራትም፣ ቤት አልነበራትም። መሬት አላት እናቷ የሰጠች። እናቷና አባቷ ሞቷል። እኔ አባትም የዛሬ 10 ዓመት ነው ትቷት ሄደው እና ስድስት ልጅ አለች ከኔ ጋር ስድስት ልጆች ነው ያለን፣ ሶስት ሴት ሶስት ወንድ። እህቶቿ የታናሽ ሶስት ህፃኖች ናቸው። በዛን ጊዜ ተከታታይ ስለተወለድ ሁሉም ተከታታይ ነው። እና ታላቅ አንዱም ተማሪ ነበረ። የትምህርት የቤት ኪራይ ማከፈል አለበት። ከ8 ጀምራ ከክፍለ ሀገር ወጣ ብለህ ነው የምትማረው።
እሺ።
ከተማ ያለበት እስከ 12 አለ። ከዛ እዛ ትምህርት ቤት መከፈል አለበት፣ ልብሱ መቀየር አለበት። ከዛ ደግሞ ዩኒቨርሲቲ ሲሄድ ደግሞ ያው መሳፈሪያ ብዙ ነገር ያስፈልጋል። ተማሪ ነው። እሱም ደግሞ የኔ ዕጣ ፋንታ መድረስ የለበትም። እናቴም ከዚህ ሰው ቤት መውጣት አለበት ያልኩና ኳሴን አቁሜ ማስተንግዶ መስራት ጀመርኩኝ። በዛ በማስተንግዶ በሚያገኛትን ትንሽ ለእናቴ እያረኩኝ ትንሽ ደግሞ ለእኔ አካውንቴ ላይ እያጠራቀምኩኝ ወደ ቤሩት መጣሁ።
እንግዲህ አሁን ከሰው ቤት ቀጥታ ወደ ቤሩት ነው የሄድሽው?
አዎ፣ ከሰው ቤት ቀጥታ ወደ ቤሩት ነው የመጣሁት።
አሁን እዚሁ ሀገር እየሰራሽ እናትሽን ለመርዳት የምትችይበት እድል አልነበረም ማለት ነው?
በጣም ምንም አልነበረም ማለቴ ከእሷም የተሻሉ ዘመዶች አሉ፣ ከእሷም የተሻሉ ሰዎች አሉ። በአዲስ አበባም ቤተሰብ አለ። ማንም ፈቃደኛ ሊሆን አልቻለም።
አሁን ግን ያው ሰው ሀገር ነው ያለሽው እና አሁን ባለሽ ስራ ስታስቢው ከዚህ በኋላ ተመልሰሽ ወደ ኳስ የምትመጪ ይመስልሻል?
አዎ፣ እድል ቢያገኝና የሚያግዘኝ አካል ቢያገኝ ኳስ ቀርቶ እውነት በዚህ ጊዜ ለራ አንዳንዴ ያለን አቅም ነው አውጥተህ የምትናገረው እንጂ የሌለን አቅም አትናገረውም። ትንሽ ጊዜ training ቢወስድና የሚያግዘኝ አካል ቢኖር ጥሩ ቦታ እንደምደርስ ተስፋ አለኝ። አሁን ኳስን አቆማል። አሁን ብዙ ህይወት ወደ ሌላ አንዳንዴ የሆነ ነገር በቃ ይሄን ኳሴን መተው አለብኝ፣ ይሄ ነገር መቅረት አለብኝ ብዬ ሲያስብ በፍጹም እንቅልፌን አጥቼ ነው የሚያድረው። እንቅልፌን በቃ እንዴት እተዋለሁ? በቃ እሺ ያለኝም ብዙ ጊዜ እንደ ህፃን ራሴን በራሴን ለማባበል እሞክራለሁ። በቃ በፍጹም እሺ ያለኝ።
Okay። አሁን ምን ታቅጃለሽ? አሁን ላይ ሆነሽ ስታስቢው ከዚህ በኋላ ተመልሼ ኢትዮጵያ ኳሴን እጀምራለሁ የሚል ተስፋ አለሽ?
በጣም አለ። 100%፣ 50% ሳይሆን 100% ከዛም በላይ ብዬ
ደስ ይላል።
እና በጣም አላማ አለኝ፣ ሀሳብ አለኝ። እሱም ብቻ አይደለም፣ ኳስን እየሰራው ብችልና ንስጥሮ እየጠረኩም ኳሴና የማታ ትምህርት የተማርኩኝ ኳሴን ቢቀጥል በጣም እድለኛም ደስተኛ ነኝ። ህይወቴን ደስተኛ የምታደርገው ራሴን እንደ ሰው አድርጎ የሚያቆመኝ ያ ሁለቱም ነገር ነው ብዬ አስባለሁ።
የሚገርም ነው። በዚህ 4 ዓመት ውስጥ ተጫውተሽ ታውቂያለሽ?
በዚህ 4 ዓመት ውስጥ ተጫውቼ አላውቅም። ማለቴ በራሴ walk አደርጋለሁ፣ ደረጆችን ይሄ አካል ብቃቶችን እሰራለሁ፣ push up እሰራለሁ፣ ቁጭ ብድግ ይሄ ሰውነትን እንዳይተወፍርም ዝም ብሎ ስጋ እንትን እንዳይኖር የሚረዳውን ስፖርቶችም እሰራለሁ።
በጣም የምትገርሚ ሰው ነሽ። ገና ለገና ሰው ቤት ነው ያለሁት፣ በቃ ከዚህ በኋላ እስከሚሄድ ድረስ ኳስ መጫወት አልችልም ምናምን ብለሽ አልተኛሽም። የምትችይውን እያረግሽ ነው። በምትችይው አቅም ስፖርት እየሰራሽ ነው ማለት ነው።
አዎ በጣም እሱም ብቻ ሳይሆን አማራጮቹን እየፈለግኩ ነው። ሰው ሀገር ሆኖ ሰው ሀገርን የሰው ስቴዲዮም መጠየቅ ከባድ ነው። ጥቁር ሆነን ነጭን አብረን እንኑር፣ አብረን እንጫወት፣ አብረን እንደዚህ አድርግ ማለትም ከባድ ነው። እኔ ግን እንደዛ ነገሮችን እያደረግኩ ነው፣ ግን አላገኘሁትም እድል አልተጠቀም። አሁንም እዚህ ቤሩት ላይ ይሄን የሚሰሙ አካል ካለ እንደዚህ ኳስ ክለቡን ብንጀምርና ጥሩ ነገር ብናደርግ ኢትዮጵያን ብናስታውቅ፣ እውነት ኢትዮጵያን ስታስታውቅ አንተ ራስህ ነው የምትከበረው በሰው ሀገር።
መቼ ትመጫለሽ? እሺ ወደ ኢትዮጵያ?
ወደ ኢትዮጵያ የሚመጣ አንዳንድ ነገሮችን ለማዘር ያልሞላ ያው የአረብ ሀገር ኑሮ ዛሬ ከነገ ዛሬ ከነገ እያልክ ነው። አንዳንድ ነገሮችን ለማዘር የሚያስፈልጋትን ቤቱን አሰርቻላታለሁ። ወንድሜን አስተምሬ አስመርቄያለሁ።
ጎበዝ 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 ጎበዝ፣ በጣም አሪፍ።
እና ስለዚህ ወንድሜም ስራ እንዲይዝ እጸልያለሁ፣ እናንተም እንድጸልዩ በአክብሮት ጠይቃችኋለሁ። እና እናቴም አንዳንድ ነገሮች ይቀርባል፣ እሱን ሞልቼ ያው ባዶ እጄ መጥቼ ቢያንስ ንስጥሮ እየጠረኩ እግዚአብሔር ብሎ የሚረዳኝ አካል ካገኘው ብጫወትና ነገ የተሻለ ኢትዮጵያ የተሻለ ፀሐይ የምትባለው የተሻለ ፀሐይ ደግሞ ስሜ ብቻ ሳይሆን ስራዬም እንደ ፀሐይ እንዲሆን ነው የምፈልገው።
ጥሩ። እኛ ጋር የቀረቡትን ኳስ ተጫዋቾች አይተሻቸዋል?
ያ ነገር ነው።
ዶንኪ ቲዩብ ላይ ያቀረብናቸውን ኳስ ቡድኖች አይተሻቸዋል? ልጆቹ?
ልጆቹ እያሰለጠኑ አይቼ ያለሁ።
ስለዚህ እንግዲህ ኢትዮጵያ ስትመጪ ከነሱ ጀምሮ ሌሎችንም ከዛ በላይ ከፍ ከፍ ያሉትንም እንግዲህ ቢያንስ እኛ እነሱን እናገናኝሻለን። ሌሎችንም የኳስ ቡድኖች በአካል አግኝተሽ ጥምሽን እንድትቆርጪ እኛም እንሞክራለን የአቅማችን፣ እግዚአብሔር ይርዳሽ። ግን አሁን እንዳልሽው እዛው ዱባይ ላይ የሚሰሩ ስፖርት የሚሰሩ፣ ይሄንን ፕሮግራም የሚከታተሉ ስፖርት የሚሰሩ ሴቶች ካሉ፣ የስፖርት የሴቶች ቡድን ካለ፣ በማንኛውም ሁኔታ አንቺን ከስፖርት ጋር ማገናኘት የሚችሉ ሰዎች ካሉ በምን አድራሻ ሊያገኙሽ ይችላሉ?
ቁጥሬን ማስቀመጥ እችላለሁ። ፀሐይ የሚኖረው አሁን የሚኖረው ሰፈር ላይ ከቆንስላ ጽሕፈት ቤት እህቶቻችን የተጣሉበት ጊዜ ታውቃለህ። ከዛን ተጀምሬ ባለሁበት ሰፈር ላይ ብዙ ህዝብ ያቀኛል። አሁን ያለሁበት አንድ ቀበሌ ውስጥ ብዙ ሰው ያቀኛል።
በምንድን ነው የሚያውቁሽ?
በዛን ጊዜ ቆንስላ ጽሕፈት ቤት ብዙ እህቶቻችን በር ላይ ወድቆ ነበረ። የሚተኙት ካርቶን አንጥፎ ነበሩ።
እሺ።
በዛን ጊዜ ከልጆች ብር የሰበሰብኩ ፍራሽ ገዝቻለሁ። ፍራሽ ያሉትን እንዲያስወጡ በየቤት ሄጄ ያንኳኳው ምግብ አለ ምግብ ናቸው እንዲሰጠ፣ እንጀራ ያለ እንጀራ ያለውን ነገር እንዲያካፍሉ ብሩንም አዋጥቼ ያው ለልጆች ምግብ እየሰራን የሚጠጡት የሚበሉትን እየወሰን ነበር።
Wow፣ በጣም ትልቅ ሰብአዊነት ነው። አንቺ እንዴት ተፈቀደልሽ? አሰሪዎችሽ ምንም አይሉሽም ይሄን ስታረጊ?
እንትን ነበረ፣ ተመላላሽ ነበረ ምስራ የነበረ እንደመጣው ነው የጠፋው። ኢትዮጵያ የሚገርም አንድ ነገር ሳልናገር ማላልፈው ኢትዮጵያ እንደመጣው ከኔ ጋር 10 ቤተሰብ አለበት ቦታ ነው የተጋጠመ። አንድ ሰራተኛ 10 ቤት እና ቪላ ቤት እና ፎቅ አላቸው ሰዎቹ።
እሺ።
ከዛ እኔ ኢትዮጵያ የለመድኩበት አንድ ኳስ የሚባል ውስጤን የወረሰ አንድ ነገር አለና እነሱ ቤት አጥቼ ምግብ በልቶ እነሱ ቪላ ቤት ይጫወታሉ። ስልክ ጎርጎሮ ይጎረግራል እንደ እንትን በቃ እንትን ነው እና እኔ ከአንደኛ ፎቅ መሬት ላይ ዘላለሁ። ከአንደኛ ፎቅ አስብ፣ ሳር ነው እንትን አለው።
ለምንድን ነው የምትዘይው?
ከዛ ሰዎቹ እኔ አካል ብቃቴን ለማሳየት ነው አለማወቃቸው።
ከፎቅ ዘለልሽ?
አዎ፣ ከአንደኛ ፎቅ ዝም ብዬ ነው የምዘለው። ኧረ እነሱ ካሜራ ስላላቸው እኔ በዛን ጊዜ ከኢትዮጵያ ስትመጣ ብዙ ካሜራ ይኖረኛል ምናምን ብዬ አስቤ አላውቅም።
እሺ።
ያ ካሜራ አንድ ሁለት አይደለም ብዙ ነው። ከዛ ቢሮ ይዞኝ መጡ።
ጤነኛ ነበርሽ ግን ምንም አትጎጂም ስትዘይ?
በፍጹም።
እሺ።
ከዛ ልጆች አሉ፣ አምስት ልጆች ናቸው አሉ። እኔ ስድስተኛ ከነሱ ጎኝ ኳስ እንጫወታለን በደንብ ሜዳ አላቸው። በጣም ሀብታም ናቸው። ዋና አላቸው። ኳስ እንጫወታለን። ልጆቹ የኛ የኔ ቡድን ከሆኑ በቃ እየዘለሉ ነው የሚውሉት።
እሺ።
እየዘለሉ በቃ ጎል እላቸዋለሁ።
እሺ።
ልጆቹን በጣም ነው የሚወዱኝ እና ከዛ ጎረቤት ልጆች ይጨምራሉ፣ ዘመዶች የሆኑት አሁን እንደኛ ሀገር አይደለም፣ አጎት ከአጎት ልጅ ጋር ይጋባሉ እዚህ ሀገር።
እሺ።
እና ያ ልጆች ራሱ ያ ቤተሰብ ቤተሰብ የሆኑ ሁሉ ተሰብስቦ ይመጡና እዛ ሜዳ እንጫወታለን።
እሺ።
ብቻ ዋና ነው የማልገባው፣ ዋና የማልገባው ለእነሱ ዋና ውስጥ ሆኖ የሚበሉትን ስለሚያቃብላቸው ዋና አልገባም። ኳስ ግን በደንብ ነው የምንጫወተው።
እሺ።
እና ወደ ቢሮ አመጡኝ።
በካሜራው ሲያዩሽ ምን አሉ ስትዘይ፣ የፎቁን ስትዘይ?
ሴትዮ አንድ ነገር ብላለች። ከሪፖርት ስትቀበል ሰውነቴ ቀጫጫ ነው አለባበሴ የሚገርም እንደ እቺ ለእናቷ ቤት እንደምትሰራ ጠራችና መንግስት ደሞዝተኛ ነች ምንድን ነች አለች። ሰውነቴ እንደዚህ እንዳይመስልኝ በቃ ሰውነቴ ቀጫጫ ነው ሱሪ የለበስኩት ምናምን እኔ ራሴ ሌላ ሰው ሆኜ ነው የሄድኩት።
እሺ። እሺ።
ሀገር አንደኛ ሽንት ቤት እንደሚጠረግ ቢያውቅ አልመጣም። እውነት ብናገር ይሄ 100% ይናገር።
እሺ።
ምንም ችግር እንትን በለኝ እንጂ እናት ሚዘን ትወጥ እንጂ እስካሁን ታውቃለህ፣ 3 አመት ማለት ትንሽ አይደለም። አሁን 4 አመት ይሄ ወር መጨረሻ 4 አመቴ ነው።
እሺ።
እና ሲመጣ ጠረች። ከዛ ቤት ለማጽዳት ምናምን ልታሳይ ስትመጣ እሷ አለ ድፍቷን እንትን ብላ እቺ ልሰራ ነው ምን የተገልች ነች፣ ኢትዮጵያዊ አትመስልም። ኢትዮጵያውያኖች እኮ እንደዚህ ሆኖ አይደለም የሚመጡት አለች። ሻንጣም አዲስ ነው የገዛው፣ ልብሶች አዲስ ነው ገዝቼ እኔ የመጣሁት እውነት ምንገር ቢሮ ላይ ሊቀመጥ እንደመጣ ሰው ነው ያየሁት አመጣጤ። ከዛ እንትን አለችኝ፣ ልጅቷን ጠርታ ቤት እንደምታጸዳ አሳያት አለችኝ። ከዛ ኢቴ አልኳት፣ አንቺ እዚች ጋር ቁጭ በይ፣ እኔ እንደሚያጸዳው ትክክለኛ ካልሆንኩኝ ታሳይኛለሽ አልኳት። ከዛ ቤቱን ውሃ ተደፍቶ እንዴት እንዳዋራ እንደሚነሳ እንዴት እንደቃ እንደሚደረገው ሲያነሳ እንጂ እሱማ ሌላ ሀገር ሰርተ ነው የመጣች ቋንቋ ትችላለች ከእኛ እንትን ለማለት ነው አለች።
እሺ።
ከዛ ለእሷም እዚያ ላይ ደሞዝ እንጨምርላታለን። እኔ ሌላ ሀገር እንደሰርቼ እንደመጣ ወደደች። 10 ሰዎች አሉ። ልብሶች ልብስ መተኮስ ራሱ ትልቅ ነው፣ ብዙ እንትን ነው የሚሰራው። ግን አልደክምም። ሰውነቴ ምንድነው በስፖርት የተገነባ ሰውነት ነው ያለኝ።
በስመ አብ፣ የ10 ሰው ልብስ ትተኩሺ ነበር?
አዎ፣ በደንብ አድርጌ። የኔ ራሱ እንደዚህ አይታ እንትና እሷ ራሷ ጭምድድ ያለ ልብስ ልብስ ራሱ አውልቅ ነው የምትለው። አውልቅና ልኩ ተኩሺ እና እንደዛ ይሁን በጣም ቢሮ ስታመጣ አንድ ነገር ሆና የካሰንችስ ልጅ ነበረች። ካሳንቺስ እኔ አላውቃትም። የኔ ጓደኞች ያውቋት ነበረ። የሰፈራችን ከእሷ ጋር የሚሰራ ደላላ አለ፣ እሷ ያውቃታል። እና ወደ ቢሮ ስታመጣ እንደዚህ ያለች፣ ከፎቅ ትዘላለች። አንድ ቀን ራሷን እንትን ብትለውና ብትሞት ጥሩ አይደል፣ እኛን አያገባንም ብሎ ሲያመጡ አለች። ልጅቷ አለች፣ እቺ ኳስ ስፖርተኛ ስለሆነች ነው፣ ሌላ ችግር የለም። ምንድን ነው ችግራችሁ ስትል፣ አይ ትወድቃለች፣ ለእኛ ሌላ ሰው ቀይሪ አሉ። ከዛ ሌላ ሰው እስከ ስንሰጣ 15 ቀን ቆዩ ሲባል ጠዋት ደወለች። ሁለተኛ ቀን ጠዋት እኔ እንትን ውስጥ አላደርኩም፣ እዛ ልጆች የሚያሳድሩበት አይደለም። ልጅቷን ወደ እሷ ቤት የወሰደች። የሚገርምህ ያ ኳስ እኔንም እዚህ ሀገር መጥቶ እንዳስከበረኝ ነገር እኮ ነው። ከዛ ቤት ውስጥ አላደርኩም። ልጅቷ ደላላ ከባለቤቱም እዚህ ደላላ ነው፣ ቢሮ አላቸው። እነሱ ወደ ራሳቸው ቤት ይዞ ሄዶ እዛ ሻወር ወስዶ ልብስ ገዝቶልኝ እንዲቀይር አድርጎ ምናምን ስደውል፣ ሁለተኛ ቀን ስደውሉ ፀሐይን እንፈልጋታለን፣ ሌላ ሰው አንፈልግም፣ እንዳትቀይሩ አለች ሴትየዋ። ከዛ አይ እኛም አንሰጣትም፣ ከፈለሽ ብለሽ ተናደሽ እንደመጣሽ ሌላ ተናደሽ ትወስጃለሽ ነይና አሉ። ከዛ በኋላ እዛም ቆየው 15 ቀን ቆይቼ ከዱባይ የሚመጡ ከሳውዲ አረቢያ የሚመጡት ነበሩ። ቤታቸው ባልና ሚስት ናቸው፣ ግን ቤታቸው እዚህ ነበሩ፣ አልተጸዳም። እዛን ሄጄ እነሱ እስከ ሲመጡ ድረስ ወንድሟ ቤት ሰራተኛ ተጨምሮ እዛ እያደርኩ ቤቱን እንዲያጸዳና እነሱ እስከ ሲመጡ ድረስ እንድጠብቅ ደውሎ ነገሩ፣ ከቢሮ ማለት ነው። ለቢሮ ታማኝ ሰው ስለተባለች ለእኔ ሰጠች። ስሰጣ እዛ ሁለተኛ ቤት ቀይሬ እዛ እነሱ እስከ ሲመጡ አጸዳው ምናምን ጠበቅኳቸው። እንደመጡ ሲም ካርዴን ገዙልኝ። ኢንተርኔቱም አልነበረም፣ ኢንተርኔቱን እንትን ሞላሉኝ። ስልኬን ግን የመጣው 15 ቀን ላይ ነው የተገዛው። ከኢትዮጵያ እንደመጣው 15 ቀን ላይ ያ ነገር ስለነበረ ኖርኩ። እዛ 2 ወር እንደቆየው አሁንም ከማሰብና ከመናደድ እዛ ኳስ እንዳልጫወት 10ኛ 11ኛ ነው ቤታቸው። የት ሄጄ ስፖርት ስራ ልጆች የለም ምን የለም። ከዛ ደቡብ አፍሪካ አንድ ዘመዳችን አለ፣ ለሱ ምንም በሉ ከዛሬም ከፎቅ ወጥቼ ነው የምወጣው፣ ኢትዮጵያ መግባት ፈልጋለሁ፣ አይሆንም አልኩት። ከዛ ሲሉ እዚህ ውጭ የሚሰሩ ልጆች ነበሩ። እሱ የሚያውቀውም ዘመድ የሆነችም ነበረች። እሷ እንድታስጠፋ ነገሩት። ከዛ ያው ከዛ ቤት ተሸፋፍኝ ምንም ሆኜ ወጥቼ ጠፋው። ከዛ እነሱ ያሉበት ቦታ ደረስኩት። ስደርስ የሚገርም የገባበት መኪና ውስጥ ፖሊሶች፣ ብዙ ፖሊሶች አሉ። እያንከባከቡ ነው ያመጡት። እውነት እግዚአብሔር ከረራ ሆኖ ማለት ነው። ከዛ ያሉበት ቦታ ደረስኩኝ፣ ጠፋው። ከጠፋ በኋላ ስራ ግቢ አልገባም፣ እኔ ኢትዮጵያ ነው መሄድ የምፈልገው። ከዛ ስራ አልገባም ብለን በጣም ከጭንቀት ደም ማስታወክ ጀመረ። ቀንና ማታ አልተኛም፣ እያሰረኝ ደም ማስታወክ በጣም። ከዛ በጣም አለቅሳለሁ። ሲያለቅስ እየባበሉኝ ሲያለቅስ የሆነ መድኃኒት ዝም ብሎ መድኃኒት ያመጣሉ። ከዛ እንደዚህ ያልኩት 8 ወር ሙሉ ስራ ሳልሰራ።
ምን?
ስራ ሳልሰራ 8 ወር።
8 ወር ሙሉ ቁጭ አልሽ?
8 ወር ሙሉ ቁጭ ብዬ እንደ ቁጭ ብላ በጤንነት ቁጭ ብዬ እንደ እያለቀስኩና ደም እያስታወከኝ የመጨረሻ።
ከባድ ነው። 8 ወር ሙሉ ያለ ስራ ሰው ሀገር መቀመጥ በጣም ከባድ ነው።
በጣም። ከዛ ልጆቹ በጣም ሰውነቴን መቀነስ ጀመረ። በሶ እየበጠበጡ የተለያየ መድኃኒት እያመጡኝ እንደዛ እያደረጉኝ ነጭ ሽንኩርት ከአቮካዶ እያደረጉ እየሰጡኝ ምን እያደረጉኝ ወደ ራሴ እንዲመለስ። እኔ እኮ የለውም ይሄ ልቤም እዛ ነው፣ ኢትዮጵያ ነው የሚባል ሀገር ነች ያለች። በቃ እኔ ምንም ቢያመጡ የሆነ ነገር ሲያወራ ኢትዮጵያ ብዬ ሲያወራ እነሱ ይገረማሉ። አንቺ ቆይ ኢትዮጵያ ምንድን ነው ልጅ ወልደሽ ምንድን ያስቀምጠሽ የመጣሽ? እንደዛ ሲሉ በቃ እኔ ኢትዮጵያ ነው መሄድ የሚፈልጉት፣ ራስን አጥፋለሁ አልኩ። አንዴ ራሱ ማብራት ይዤ ጨብጬ ማብራት ይዤ ጓደኞቼ ናቸው የከለከሉት።
እዛ ሀገር ደግሞ መብራት አይጠፋም፣ እንደ ኢትዮጵያ አይደለም። አትሳፈጪ መብራት
አለ። እዚህ ጋ ያየ ሁሉ ገመድ ነው።
እና እንትን ብሎ ከዛ በኋላ አባበሉኝ። እራስ ልትመጪ በየ15 ቀኑ አብረን ኳስ እንጫወታለን ምናምን፣ በቃ በእቺ አመት ስርና ከዛ ትሄጃለሽ አሉ። ከዛ እቺን አመት እያሉ እቺን እያመቱ እዚህ ድረስ ቆየሁ። ማለቴ እቺን አመት ብሎ ሲጀምር ለእናቴ አንድ ነገር ይጀምራሉ፣ ያ ነገር አልፈጸምም ይላል። አንዳንዴ መሀል ላይ ስራ ታጣለህ፣ ብዙ ችግሮች አሉ።
ጥሩ ፀሐዬ፣ እንግዲህ በጣም የሚያስደስት ነው። Passion ወይም ጥልቅ ፍቅር ያለሽ ሰው ነሽ ለኳስ። ስለዚህ ይሄ ጥልቅ ፍቅር ደግሞ አንድ ቀን ትልቅ ውጤት እንደሚያመጣ ተስፋ አደርጋለሁ። በመጨረሻ ማስተላለፍ የምትፈልጊው መልእክት ካለ እድል ልስጥሽ።
ማስተላለፍ የሚፈልገው ዛሬ እንድናወራ የፈቀደን ፈጣሪ የተመሰገነ ይሁን።
አሜን።
እና መወዳችሁ የሚያከብራችሁ ውድ ኢትዮጵያኖች እና ኤርትራኖችን እጅግ አድርገን እንደመወዳችሁ እንደሚያከብራችሁ በእኔ ፍቅር ሳይሆን በፈጣሪ ፍቅር እወዳችኋለሁ።
አሜን።
እና ከዚህም ሌላ ምላችሁ በዚህ አጋጣሚ ይህንን እድል በመጠቀም እኔን ልትረዱኝ፣ በዚህ በኳስ ዓለም ልትረዱኝ ልታግዙኝ የምትፈልጉ በዚህ ባለሁበት በቤይሩትም ያላችሁ ከቤይሩትም ውጭ ሆናችሁ ኢትዮጵያ ሆናችሁ ብትመጪ እንደዚህ እናግዝሻለን፣ እንደዚህ ማሰልጠኛ ቦታ አለን፣ እንደዚህ እንትን የምናደርጋለን ካላችሁኝ እኔ በቆንስላ ጽሕፈት ቤት ምንም አድርጌ አስቸግሬያቸውም ለምኛቸውም process ኤን ጨርሼ እመጣለሁ። ይሄንን እድል እንድታስተካክሉ እንዳላስቸግራችሁ የሆነ በር ብትከፍቱኝ ያ በር ለእኔ ትልቅ ነገር ነው። ትንሽ በር ከከፈታችሁ እኔ ደግሞ ለነገ ለሌላ ከፋች ሊሆን ይችላሉ።
ጥሩ ፀሐይ፣ እንግዲህ እዚህ ጋር አንድ ጥንቃቄ ያስፈልጋል። ምንድን ነው? ሰዎች አንዳንድ ከ99 ከመቶ መቼም 99ኙ ጥሩ ሆኖ ሳለ ደግሞ 1% መጥፎ ላይጠፋ ይችላል እና በኳስ ሰበብ እኔ ረዳሻለሁ፣ እንደዚህ ትሰለጥኛለሽ፣ መመዝገቢያ ይሄን ያህል ብር ክፈይ፣ ይሄን ያህል ብር ላኪ የሚሉ ሰዎች ካሉ መጠንቀቅ አለብሽ። ምንም አይነት ገንዘብ ከ account ሽ መውጣት የለበትም። ነገር ግን ተመልካቾቻችን እንግዲህ በመላው ዓለም ያላችሁ የዶንኪ ቲዩብ ቤተሰቦች ለዚች እህታችን ሰዎችም እንዳይጠቀሙባት እናንተ እንድትረዷት አደራ እላለሁ። በአካባቢያችሁ እዛው ዱባይም ሆነ ወይም በሌላ ቦታ እሷ ኳስ ልትጫወት ችሎታዋ ልታሳይ የምትችልበት እድል ካለ ኢትዮጵያም ውስጥ ከሆነ ደውላችሁ እንዲህ እንዲህ አይነት እድል አለ ብላችሁ እንድትጠቁሟት፣ በተለይ በነፃ ልትጠቀም የምትችልበትን እድል እንድትጠቁሟት አደራ እላለሁ። በተረፈ ግን ፀሐይ የዛሬ እንግዳችን ሆነሽ አብረሽን ስለቆየሽ እጅግ በጣም ነው የማመሰግንሽ። ህልምሽ ተሳክቶ ኢትዮጵያን የምታስጠሪ ኳስ ተጫዋች እንድትሆኝ እመኝልሻለሁ።
እኔም በጣም አመሰግናለሁ። እናንተም እንዳሰባችሁ እግዚአብሔር ያስብላችሁ። እወዳችኋለሁ። መልካም ጊዜ፣ መልካም ሰዓት ይሁንላችሁ።
አሜን። ተመልካቾቻችን እንግዲህ የዶንኪ ቲዩብ ስፖንሰሮች ከሆኑት ከቶፕ ውሃና ከስኪል ማርት አክሲዮን ማህበር ጋር ነው አብረን ያለ ነው። ቶፕ ውሃ እጅግ በጣም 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 በተዋበ ማሸጊያ በተለያየ የመጠን አቀራረብ፣ ለምሳሌ እቺ የምታዩት ሩብ ሊትር ነች፣ ግማሽ ሊትር አለ፣ 1 ሊትር አለ፣ 2 ሊትር አለ፣ እንዲሁም jar አለ። በተለያየ አቀራረብ ቶፕ ውሃ ምርቱን እያቀረበ ነው። እንዲሁም ቶፕ ውሃ ኃላፊነቱን ለመወጣት በየቦታው የሚጣሉ ሃይላንዶችን ገዝቶ ፈጭቶ ወደ ውጭ ሀገር ለመላክ ማሽኑን አስተክሎ ወደ ግንባታው ምዕራፍ መጠናቀቂያ ደርሷል። በቅርቡ ይሄ ፕሮጀክት ይጀመራል። እጅግ ደስ የሚል የብስራት ዜና ነው ለኢትዮጵያውያን። ምክንያቱም የሃይላንድ ቆሻሻ በየሰፈሩ እንዴት አገር እያጠፋ እንደሆነ አይታችኋል። ይሄ ስራ ሲጀመር ለብዙዎች ስራ እድል ይፈጥራል። እንደገና ደግሞ የውጭ ምንዛሪ ያመጣልና ቶፓዎችን በርቱልን እንላለን። ስኪል ማርት አክሲዮን ማህበር ደግሞ ትውልድ የታነጸ ሞራል ያለው ሕሊናውን የሚፈራ ስነ ምግባሩን የጠበቀ ካልሆነ ምን ዋጋ አለው ብሎ እጅግ በጣም በስነ ምግባር የታነጸ ትምህርት ቤት እንስራ ብሎ ተነስቷል። ከ KG እስከ ኮሌጅ ድረስ ነው ትምህርት የሚሰጠው። በተለይ በባህር ዳርና በአዲስ አበባ አክሲዮን የተሸጠ ነው። አክሲዮኑን ገዝታችሁ የዚህ ማዕከል ባለቤት ብትሆኑ የመስራችነት ጥቅም ታገኛላችሁ። በልዩ ችሎታችሁ እዛው ትምህርት ቤት ውስጥ ተቀጥራችሁ ትሰራላችሁ። ልጆቻችሁን በተመጣጣኝ ዋጋ ታስተምራላችሁ። በርካታ ጥቅም ያለው አገር የሚታደግ የአክሲዮን ማህበር ነው። እኔም አክሲዮን ገዝቻለሁ። እናንተም የስኪል ማርትን የአክሲዮን ማህበር እንድትገዙ አደራላችኋለሁ። በለሀገርሽ ያብቃሽ ፕሮግራም መቅረብ የምትፈልጉ ተመልካቾቻችን እዚህ ስር ባለው ስልክ ደውሉና ተመዝገቡ።
አገር በትምህርት ጥራት መሰረትነት ትገነባለች። ስኪል ማርት የትምህርት ልማት አክሲዮን ማህበር ደግሞ የዚህ ራዕይ ባለቤት ሆኖ ኑ አክሲዮን ግዙና አብረን እንስራ ይለዎታል። ከ KG እስከ ኮሌጅ የመገንባት ራዕይ ያለው ስኪል ማርት አክሲዮን የመሸጫ ጊዜውን ለተወሰነ ጊዜ አራዝሟል። መግዛት የሚቻለው መደበኛ ዝቅተኛ የአክሲዮን መጠን 10 ሺህ ብር ሲሆን የመስራች ጥቅም የሚያስገኘው አክሲዮን 100 ሺህ ብር ነው። አስታውሱ፣ መግዛት የሚቻለው ከፍተኛ የአክሲዮን መጠን 20 ሚሊዮን ብር ሲሆን አክሲዮኑን በመግዛት ዳጎስ ያለውን ትርፍና የአባልነት ተጠቃሚነት አሁኑኑ ያረጋግጡ። አክሲዮኑ አቅራቢያችሁ በሚገኙ የህብረት ባንክና የአቢሲኒያ ባንክ ቅርንጫፎች ይሸጣል። በውጭ ሀገራት የምትገኙ ኢትዮጵያውያን የባንኮቹን SWIFT code በመጠቀም አክሲዮኑን መግዛት የምትችሉ መሆኑን ያበስራል። አድራሻ መገናኛ እንግሊዝ ኤምባሲ አካባቢ ከምስራቅ አጠቃላይ ኮሌጅ ፊት ለፊት። ለበለጠ መረጃ በስልክ ቁጥሮች 0927 000333፣ 0928 000333 ይደውሉ። ስኪል ማርት የትምህርት ልማት አክሲዮን ማህበር።
የዛሬ ጥረታችሁ ለነገ ድላችሁ መሰረት ነው። መጨረሻችሁ የከፍታው ጫፍ ነው።
የከፍታውን ጫፍ አብረን እንርገጥ። ቶፕ ውሃ። ቶፕ ውሃን ሲጠጡ በገጠር የመጠጥ ውሃ ጉድጓድ ለማስቆፈር አስተዋጽኦ ያበረክታሉ። የውሃ ማሸጊያ ፕላስቲኮች አካባቢን እንዳይበክሉ መልሰን ለሌላ ጥቅም እናውላለን። ቶፕ ውሃ።
እንወዳችኋለን፣ እናከብራችኋለን። ነገ ምሽት በቀጥታ ስርጭት በሌላ ፕሮግራም እንገናኛለን። ሰላም እደሩልን። ቻው ፀሐይ፣ ሰላም እደሪ።